ፈትለወርቅ ገብረ እግዚአብሔር ብቁ ሰው ናቸው። ምንም አይነት እንትን ዳውት የሚነሳባቸው ሰው አይደሉም። በዚህ ይህን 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 ትግራይ ውስጥ እንዲሰሩልን እንፈልጋለን ተብሎ ለህዝብ ይፋ ማድረግ፣ በተለይ ለትግራይ ህዝብ እዛ ሄዶ ስለተሾሙ በዚህ ይችኛዋን ማንሳት እፈልጋለሁ።
አዎ፣ በተለይ የወይዘሮ ፈትለወርቅ ገብረ እግዚአብሔር ቢሰሩ እንዳልከው በግልጽ የሚሰጣቸው የሚያሳዩት ነገር በአጭር ጊዜ ይኖራል ብዬ አምናለሁኝ። ግን እንዲሁም ሆኖ ማለት መገፋፋቱ እኮ ነው ይሄን ያመጣው። ወይዘሮ ፈትለወርቅ ገብረ እግዚአብሔር ፌዴራል ላይ ያደረጉት የሰሩት ስራ በመጥፎነቱ መጥፎነታቸው ተኮንኖ በመልካምነታቸውም ተሸልሞበት መሄድ ነበረባቸው። ከድሮም ጀምሮ እሳቸው በብርቱነት ይነሳሉ። በጣም ብዙ ስም ይለጠፍባቸዋል። የካሳንቺሱ መንግስት ምናምን ያሉ ይጠሯቸው ነበር በአቶ መለስ ዘመንም ማለት ነው። ይሄ ሁሉ ሆኖ ግን አሁን በምክትል ርዕሰ መስተዳድር ማዕረግ የክላስተርና ምናምን አስተባባሪ ሆኖ ሲሾሙ ያው አንዳንዴ ልክ ባለፈው ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ለማ መልቀቂያ ከብልጽግና አልገባም ማለታቸውን እንትን ብለው ሶስት በኦሮሚያ ክልል ምክትል ርዕሰ መስተዳድር ሹመዋል። እንዲህ ሲሆን ስጋት ሲኖር ነው። ልክ በአቶ ኃይለማርያም ጊዜ ስልጣን በጣም ከፍተኛ ሽኩቻ ስለነበረ፣ በግልጽ ህዝቡ አያየውም እንጂ ከፍተኛ ሽኩቻ ስለነበረ ሶስት ምክትል ርዕሰ መስተዳድር ተሾሙ። ሶስቱ ምክትል ርዕሰ መስተዳድር ምክትል ጠቅላይ ሚኒስትር የራሱን ኔትወርክ ይዞ፣ የራሱን ሙስና፣ የራሱን ባለሀብት፣ የራሱን ባለስልጣን ይዞ አገሪቱ አሁን ለምትሆነው ነገር በቃች። በትግራይ ይህ እንዳይከሰት መጠንቀቅ ይገባል ያልከው መልካም ነው። ሌላ የዶክተር ሰለሞን ኪዳነ የተሾሙት የከተሞች ክትትል ሆነው ነው የተሾሙት። በነገራችን ላይ ለወደፊቱ በጣም በከፍተኛ ደረጃ በትግራይም በኢትዮጵያም ደረጃ ከምናስባቸው ወጣት መሪዎች አንዱ ይሆናሉ። እሳቸው አሁን የተቀመጡበት ቦታ ምናልባት አዲስ አበባ ውስጥ ስለነበሩ በትክክል ትግራይ ለመረዳት የሚያስችላቸው፣ ትግራይ ያሉ ከተሞች የልማት ስራዎች ምን መሆን እንዳለባቸው በትክክል መረዳት የሚያስችላቸው ቦታ ነው ብዬ አስባለሁ። ከዛ ቀጥሎ የመቀሌ ከተማ ከንቲባ ቢሆኑ፣ የትግራይ ክልል ርዕሰ መስተዳድር ቢሆኑ ይለውጣሉ ብለን ከምናስባቸው ወጣቶች እና ከሚታመኑባቸው ወጣቶች መካከል አንዱ ናቸው። ስለዚህ የሞንጆሪኖን እንደ ቅሬታ አንተ ባያዝከው መንገድ ልታይ ትችላለህ። እኔ ግን አይደክማቸውም እነዚህ ነባር አመራሮች ማለት። ስለዚህ ማረፍ የሚፈልጉ እንኳን ቢሆን ህዝቡ እንደገና አልለማንም ጥያቄ ስለሆነ፣ አልሰራንለትም፣ እነሱን ቁጭት ስለሚገቡ፣ ረስተነው ነበር ጥያቄ ውስጥ ስለሚገቡ ሞንጆሪኖ በዛ ደረጃ እነዚህ መልሶች በሚያስመልሷት ደረጃ ደግሞ ላለው በዶክተር ዙሪያ፣ በዶክተር ደብረጽዮን ዙሪያ ባለው የተተበተቡ አንዳንድ ስራዎችም በመፍታት ደረጃ፣ ቁልፍ ነው በማገልገል ደረጃ፣ grouping ኡን በመስበር ደረጃ የሚያግዟቸው ይመስለኛል ለእኔ።
አዎ፣ እዚህ ጋር በቃ ያነሳው ነገር አንድ አሪፍ ነጥብ አንስተሃል። አይሰለቻቸውም ወይ ማለት ደክሞ እንኳን ቢሆኑ የሚረዳቸው ሰው የለም ወይ፣ ራሳቸው ውስጥ ደክሞኛል የሚለው አይደለም ወይ የሚለው።
ደክሞኛል ማለት አይችሉም።
አዎ፣ ከእንትኑ ነው የሚነሳው፣ አዎ፣ ከእንትን ነው የሚነሳው፣ የፓርቲው አነሳስ ወይም ደግሞ ለምሳሌ ህወሓት መጀመሪያ የመጣችበት አይተን ከሆነ ሶሻሊዝም ወይም ኮሚኒዝም እያሉ ነበር የመጡት እና በባህሪው ይሄ ርዕዮተ ዓለም ወይ ከጊዜ በኋላ መጥቶ ፌዴራሊዝም ወይም ደግሞ አብዮታዊ ዲሞክራሲ የሚል ጽንሰ ሀሳብ ካበበበት ጊዜ ጀምሮ ነው ይሄ እየተካሄደ ያለው እንጂ አሁንም ይመስለኛል የሆነ ፓርቷ social I mean ኮሚኒዝም ላይ ይሄ ሌኒኒዝም ምናምን የሚሉበት part ላይ ነው ያሉት።
ከሞራላቸው አንጻር ማለት ነው።
በባህሪያቸው ደግሞ እንደዚህ አይነት ርዕዮት የሚከተሉ ፓርቲዎች የመቀጠል በቃ እስከ መጨረሻ ድረስ ሰውየው የመቀጠል ነገር አለ። ልክ ሌሎችን ፓርቲ ብናይ እንኳን በዓለም ደረጃ ወደ ህንድም አይተን ከሆነ ዲሞክራሲ በጣም ጥሩ ነው ከሚባል ወይ ወደ አሜሪካም አይተን ከሆነ እነዚህ social democracy የሚከተሉ ፓርቲዎች ቶሎ ይሄ የስልጣን የመቀያየር እንትን አለው። ርዕዮቱ ራሱ ነው የሚነግርህ። እዚህ ላይ ግን ምናልባት እኔ እንደ ግሌ ማየው ነው፣ ይሄ እንደ እንትን ማደርገው አይደለም። ህወሓት አሁንም የድሮ እዛ ይሄ የሶሻሊዝም የሚባል ወይም ደግሞ ኮሚኒዝም ላይ እዛ ናት ያለችው። ምክንያቱም እነዚህ መሪዎች እኮ ብዙ ወጣቶች አሉ። ለምሳሌ እንደ ዶክተር ሰለሞን አይነት አሉ። ሁሉም ይቅርና ዶክተር I mean ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ እንኳን ይሄንን አይደለም መስራት የነበረባቸው፣ ከዚህ በላይ ናቸው። ሴትዮዋ more efficient ናቸው። በቂ የሆነ አቅምም በፖለቲካም በዛኛው መስራት በሚችልበት ሁኔታም አለ። ለትንሽ ጊዜ እንኳን ብትሆን እዛ ላይ ማስገባት ነበረባቸው። ነገር ግን የፓርቲው ያለው የውስጥ የሆነ ሽኩቻ ይኖራልን ብዬም አስባለሁ። ምክንያቱም በክላስተር ደረጃ ምክንያቱም ጥልቅ ታድሶ ላይ ትዝ የሚል ከሆነ መቀሌ ላይ በነበረው ስብሰባ ላይ እኮ ይሄ cluster or double ስልጣን መያዝ ማስያዝ የሚለው እንደ ጥፋት የገመገሙበት እኮ ነው። በግልጽ እንደዚህ የነበረው ተሳስተናል፣ አሁን እንደዛ እናረግም ብሏል። ቃል በቃል ቪዲዮ ማየትም ይቻላል።
ግን በሌላ መንገድ ነው ሞንጆሪኖን የቢሮ ኃላፊ አድርጎ ማሰራትና ውጤታማ ማድረግ ይቻላል።
ደግሞ ወደዚህ መግባት
ግን እሳቸው የትግራይን ክልል ህዝብ ፕሬዚዳንት ሆነው በሚመሩበት ደረጃም ያሉ ናቸው ብሎ የሚያስቡም ሰዎች አሉ። ስለዚህ አሁንም በምክትል ፕሬዚዳንት ቢሆኑም እንደ ክልሉ ፕሬዚዳንት ልንቆጥራቸው ምንችል ናቸው ያሉበት ቦታ ነው። አሁን ከሚሰሩ ስራዎች ብዙዎች ስላሉ ማለት ነው። ከዛ angle ማየት እንችላለን። የህግ ክፍተቶችን ግን እኔ ባሿሿሙ በተለይ በፌዴራል ደረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሾሟቸው ሰዎች መጀመሪያ ደብዳቤ ሰጠው፣ ጥር 6 ደብዳቤ ሰጠው ነው እንግዲህ። ከዛ በኋላ ጥር 19 እና 18 በምክር ቤት አቅርበው እንትን ያሉት የምክር ቤት አባላት በትክክል እኛ ማጽደቅ እያለብን እኛ የመሾም መብት ተሰጥቶን ይህንን ጠቅላይ ሚኒስትራችን ገድፈውታል፣ አልፈውታል፣ እየናቁን ነው ብለዋል። በነገራችን ላይ የፓርላማ አባላት ቢናቁ ችግር የለም፣ ሲሰደቡም አይገባቸውም ነበር። ከዚህ በፊት ጨለማ ነበራችሁ፣ አሸባሪዎች እኛ ነን ሲላቸው ራሳቸው ናቸው ኢህአዴጎች። ኢህአዴግ 100% ያለው ምክር ቤት ነው።
እናንተ short memory ያም እየተባለ
ምክር ቤት ውስጥ ነው ኢህአዴግ 100% ያለው አሁንም ቢሆን ኢህአዴግ አሁንም 100% አለ ምለው ምክር ቤት ውስጥ ነው። ሌላው ቦታ ተበትኗል። ሲያጨበጭቡ የነበሩ ናቸው። አሁን እንደገና ጠቅላይ ሚኒስትሩ ይህን አላከበሩም ይህን አከበሩ ብሎ መናገሩ በራሱ ትክክል አይሆንም። ምክንያቱም እነሱ ምክር ቤት ውስጥ ነው ጠጪዎች እንደዚህ ያሉ ሲሳደቡ፣ አረ ጠቅላይ ሚኒስትራችን እኛ ከሞራልም ከሴትም አንጻር እንደዚህ አይነት ነገር አያስፈልግም መስተካከል አለበት ብለው መናገር ያልቻሉ ስለሆኑ ህግ መጣስ ሳይሆን እነሱ ቢናቁ ችግር የለውም። እንደ ኢትዮጵያ ህዝብ ያለ ለፓርላማ ያለንን ስነ ልቦና በእነሱ ምክንያት እንድናጣ እየተደረግን ያለ ነው።
ፈቅዶም ነው የተናቁት። By the way ሲሰደቡም ዝም ብሏል። አጭር memory ን ያላችሁ ሲባሉም እንዲሁ የተባሉትን ሰየው እያሉ የተቀበሉ ናቸው። ምክንያቱም የህዝብን ወክሎ ነበር የመጡት። በቂ ወደ ሌላ ከመሄድ በፊት እዚች ሹም ሽሯ ላይ በክፍለ ከተማ፣ በወረዳ፣ በቀበሌ ደረጃ ማየት ያለችብን point አለች። እዚች ጋር ልጨምራት። ባለፈው በሰራነው ፕሮግራም or እኔ በሰራሁት ፕሮግራም ላይ እንዲሁ በላፍቶ ክፍለ ከተማ፣ እንዲሁም በቃሊቲ አቃቂ ክፍለ ከተማ፣ እንዲሁም በልደታ ክፍለ ከተማ አሁን በ boom ያደረገው ወይም የወጣው የህወሀት በሚል ደረጃ ነው እንጂ የአዴፓም የአማራ ዲሞክራሲያዊ ፓርቲ አባላትም ብልጽግና ሙሉ በሙሉ ያልተቀበሉ ተብሎ ከስልጣናቸው ዝቅ እንዲሉም ተደርጓል። በነገር ላይ ይህንን በመረጃ ደረጃም ያለ ነው። አሁን ይሄንንም ልብ ማለት ይኖርብናል። እላይ ፌዴራል ላይ ያሉ ብቻ የተቀነሱት ብቻ አይደለም ያሉት፣ ልክ በዚህ ደረጃም ወርዷል።
ቅድም አንድ ነገር ጠቆም አድርጌ ነበረ። አሁን ብልጽግና ፓርቲ የሚባለው ጉዳይ ውስጥ ያልፈነዳ ቅሬታ አለ፣ አዝሎ የሚሄድ ማለት ነው። ማለት የት አሉ እነ ዮሐንስ ቧያለው የት አሉ? ምን ላይ ነው ያሉት? ሌሎች ተሿሚዎች ምን ላይ ነው ያሉት? የወረዱት በሙሉ ምን ላይ ነው ያሉት? ገና በአማራ ክልል በኩል ሊወጣ የሚችል አንድ ሌላ ልክ የአቶ ለማን መንገድ ሊከተል የሚችል አንድ role ሊኖር ይችላል ብዬ ጠረጥራለሁ። ለምን ይህን እንደምል ታውቃለህ? ከፍተኛ ዝምታ አለ በብልጽግና ፓርቲ ውስጥ፣ ማናያቸው ሰዎች አሉ ከሁኔታው አንጻር። ስለዚህ በክፍለ ከተማ ደረጃ በወረዳ ደረጃ ጭራሽ እኮ ቀይ፣ ቢጫ እና አረንጓዴ ተብሎ የተቀመጡ አሉ። አብዛኛዎቹ የተነሱት by the way ኢህአዴግ ሲገባ የደርግ ባለስልጣናት ላይ የሞራል ድቀት አድርሶ ነበረ። ልክ ቢሮአቸው ሲሄዱ እዚህ ጥግ አስሯቸው ማስቀመጥና ሳምንት ቢሮ እየገባ እየወጣ የደርግ ባለስልጣን ታስሮ አንተ ቢሮ ቁጭ ብለህ ጉዳይ ስታስፈጽም የምትውልበት ነበረ። አሁንም በተመሳሳይ ልክ ቢሮአቸው ሲሄዱ አንድ ሳምንት ስልጠና ሄደው ወይም 2 ቀን ከሌላ ቦታ ሄደው ቢቆዩ ቢሮአቸው ሲሄዱ ሌላ ሰው ተሹሞ ወንበራቸው ተቀይሮ ማነህ አንተ?
አዎ፣ የላፍቶ ክፍለ ከተማ ይሄንን የተደረገው
ብዙ ቦታ ላይ የቢሮ ዋና ኃላፊና ሚኒስትር አንተ ማነህ የሚባልበት ደረጃ ላይ ያደረስ ነው። ይሄ እየሆነ ያለው ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስት ስርዓቱን ለመቆጣጠር ባደረጉት ጥረትና ባልተሳካላቸው ጉዳይ ነው። ሁሉም ነገር ላይ በመግባታቸውና አጋዥ የሚሏቸው ኃይሎች ባለመኖራቸው ነው። በነገር ላይ የአብዛኛው ክልል ላይ ያለው እንትን የተንሳፈፈ ነው። ልክ እንደኛ ነው። በቴሌቪዥን ነው የሚሰማው እንጂ ብልጽግና ምን እየሆነ ነው፣ ኢህአዴግ ምን እየሆነ ነው የሚለውን ምንም ያውቀው ነገር የለም። በዞን በክልል ደረጃ ያለው ማለት ነው። ይሰማሉ። ቴሌቪዥን ላይ ሲሆን ምን እያደረጉ ነው ነው የሚሉት እንጂ እንደ ድሮ አንድ ቃል በተነገረው እንደ ኢህአዴግ ሄዶ ወደ ታች ይመለሳል ማለት አይደለም። እነዚህና ሌሎች በአዲስ አበባ የተከሰቱ ጉዳዮች ናቸው።
ከዚህ ጋር ተያይዞ ታከለ ኡማ የሾሟቸው ሰዎች አሉ። ኢንጂነር ታከለ ኡማ አብዛኛዎቹ የአዲስ አበባ ሰዎች ናቸው፣ የሚመለከታቸውን ሰዎች ሹሜያለሁ ብለዋል። ግን በጣም የኢንጂነር ታከለ ኡማ ተሿሚዎች በጣም የሚያስቁ ናቸው። እንዲያውም ከኢንሳ አንስቶ ምሳሌ ባህልና ቱሪዝም ቢሮ ኃላፊ አድርጎ ሾመዋል። ስለላና ወይም ደግሞ የሀገር ብሔራዊ ደህንነትና የቱሪዝምና culture ምን እንደሚያገናኙ አናውቅም።
የቱሪዝም ባህል
ሰዎችን የት እናስቀምጣቸው ብሎ ዝም ብሎ ማስቀመጥ ይሄ ነው። ቱሪዝም ላይ ድሮም ሰዎች መጣያ ነበር የሚሆነው፣ ማለት ማቆያ በቃ ምንም የወሳኝነት ሚናም የለህም ተብሎ ስለሚቀመጥ ማለት ነው።
ማቆያ ነገር ነው።
ይሄ ተደርጓል። የኢንሳ ኃላፊ የነበሩት ባህልና ቱሪዝም ቢሮ ውስጥ መጥተዋል። ከዛ ላይ ቁልፍ ቁልፍ የሚባሉ ቦታዎችን ደግሞ ለኦህዴድ ወይም ደግሞ ለኦሮሞ ተወላጆች ሰጥተዋል። ኢንጂነር ታከለ ኡማ ማለት ያለነው በዚህ አስተሳሰብ ውስጥ እስከሆነ ድረስ ይህ መነገር አለበት በትክክል ማለት ነው። በሌላ በኩል እሳቸው ራሳቸው እነዚህን የመምረጥ ስልጣን በምክር ቤቱ የተሰጣቸው ተሸርፎ ገና ቅሬታ እየቀረባቸው እያሉ አዲስ ተሿሚ ሶስተኛ ዙር ሾመዋል። እነ ነብዩ ባዬ የምናውቃቸው ብዙዎቹ የቢሮ ኃላፊዎች አጠገባቸው የሚኖሩ ሰዎች በሙሉ ተገፍተዋል ማለት ነው። ኢንጂነር ታከለ ኡማም የሾሟቸው ከዚህ በፊት ምን ሰሩ፣ አሁን የተሾሙት ምንድን ነው የሚሰሩት አይታወቅም። የግድ ጠቅላይ ሚኒስትር ዶክተር አብይ አህመድ reshuffle ሲያደርጉ እሳቸውም reshuffle ያደርጋሉ። እሳቸው ጥበብ ሲለብሱ ታከለ ኡማም ጥበብ የሚለብሱበት ሁኔታ ስላለ ማለት ነው። ጠቅላይ ሚኒስትሩ በአርቲስቶች ሲከበቡ ታከለም በአርቲስቶች ይከበባሉ። ይሄ ሀገሪቱን ወዴት እንደሚወስዳት በትክክል መጠናት አለበት ነው። አንደኛ የተንሳፈፈ መንግስት ነው ሊኖር የሚችለው። ማለት አዲስ አበባ ውስጥ አሁን ማን ተሾመ ማን ተነሳ የሚለው ነገር ለህዝቡ አያሳስቡም። ዳቦ ዋጋ ቀንሷል፣ ትራንስፖርት ችግር ቀንሷል፣ የነዳጅ ዋጋ በስርዓት ይገኛል፣ secured ነህ፣ ወጥተህ መግባት ይችላል ከ2 ሰዓት በኋላ የሚለው ነው። ይህን እንዲያስጠብቁ ይደረጋሉ የሚባሉ ሰዎች ግን በመሾም በመሻር ከዛ ደግሞ በመደገስ ጊዜያቸውን እያሳለፉ ነው ያሉት ላለው ማጠቃለያ የሚሆኑ ነገሮችን አንሳ።
አዎ፣ እዚህ ጋር ታከለ ኡማ ደግሞ ለፋና ቴሌቪዥን የሰጡት መልስ ነበረ በዚህ ጉዳይና የሰጡት መልስና ሁኔታውን ግልጽ ማድረግ እፈልጋለሁ። ምንድን ነው ያሉት ለፋና ብሮድካስቲንግ ኮርፖሬሽን? ይህንን የተደረገበት ወይም ደግሞ በአዲስ አበባ የነበሩ የካቢኔ ወይም ደግሞ አመራር የስልጣን ሹምሽሩ አዲስ አበባ ከዚህ በፊት በአራት ድርጅቶችና እንዲሁም በአምስት እህት ድርጅቶች በሚባሉ እንደ ቅርጫ ተከፋፍላ የነበረች ናት። እንዲሁም በአራት ነው የሚሉት እሳቸው። ስለዚህ አሁን አዲስ አበባ የሁሉም ናት ማለት በንግግር ብቻ ሳይሆን በተግባር ነው ነው የሚሉት። በነገር ላይ እዚህ ጋር ብዙ ሰው ወይም ደግሞ ህዝብ ልብ የማይለው ምን አለ፣ ኢህአዴግ እንደ ኢህአዴግ የአራት ድርጅቶች ግንባር እንዲሁም የአምስት ሲሆን አምስቱን ገፍቶ አይደለም። የቤንሻንጉል፣ የአፋር፣ የሶማሊያ ምናምን ስናያቸው ተገፍቶም አይደሉም። ልሁም ብሎም እምቢ ተብሎም አይደለም። በነገር ላይ ብዙ ጊዜ እንደዚህ ዝም ብሎ የሚወራ ነው። አምስቱ አንድ እንደ ድርጅት ወይም ደግሞ ግንባር ለመሆን እንደ ኢህአዴግ የራሱ የሆነ criteria አለው። አዎ፣ ህወሓትም ቢሆን ያ criteria ካላሟላ የኢህአዴግ ግንባር መሆን አይችልም ነው። እነዛ አምስቱ ደግሞ እራሳቸውን ነው፣ ምናልባት ይሄ ሌላ ጊዜ የምናየው ይሆናል። እራሳቸው ይሄንን እስክናሟላ ድረስ እንደ እህት ሁነን እንቀጥላለን ነው።
ድጋፍ አድርጉልን፣ አማካሪ ሁሉ ሹሙልን ተብሎ ነው። በነገር ላይ አብዛኛዎቹ ሚኒስትር ዴኤታ፣ የቢሮ ኃላፊ፣ ስራ አስፈጻሚ ሆኖ የሚሾሙት የእነዚህ የእህት ድርጅት አባላት ነበሩ በአብዛኛው።
እንደዛ ነው የተባለው። ስለዚህ በአዲስ አበባ ደረጃም ደግሞ አቶ ታከለ ኡማ ሁለት የሚጋጭ ነገር ያሉት አዲስ አበባ ለአራት ድርጅቶች እንደ ቅርጫ 25 25% ተብላ የተከፈለች ናት ነው የሚሉት። ግን እንደዛ አልነበረም። ምናልባት በክፍለ ከተማ ደረጃ የአፋር፣ የሶማሌ እንዲሁም የጋምቤላም አመራሮች ላይም ነበሩ። በኢህአዴግ እንደ ኢህአዴግ ቆሞ ሳለ አሁን ብልጽግና በሚል ሌላ አዲስ የወጣ ቡድን ሳይኖር እንደዛ ነበረ። ስለዚህ ሌላውም የምናየው ነገር ይሆናል። ሁሉም ወይም ያሉት ሙሉም የኦዲፒም የሆኑ የኦሮሚያ ዲሞክራሲ ፓርቲ አባላትም ይሁኑ ብንልም እንኳን፣ ምክንያቱም እንደ ኢትዮጵያ የሁላችንም መሆን አለባት። ግን ሆነ ከተባለ okay ይሁን እና ዋናው ግን ስራው ነው አይደለ? ስራው ላይ ስንመጣ ግን ነው ወይ ነው።
እስካሁን የተሾሙት ምን ሰሩ ነው። አሁን በእነዚህ የምንተማመነው አብዛኞቹ የኢንጂነር ታከለ ተሿሚዎች ቦታ ነው የተቀየሩት። አንድ ነው ከኢንሳ ወደዛ እና ሁለተኛው ደግሞ ኮሎኔል ታዜር ገብረ እግዚአብሔር ኢንሳ ውስጥ የነበሩት፣ ባለፈው የንግድና የከተማ ልማት ሚኒስትር ዴኤታ ሆነው ሲያገለግሉ የነበሩት የጠቅላይ ሚኒስትር አብይ አህመድ አንድ ጓደኛ አሁን በአዲስ አበባ ከተማ የከተማ ልማት ኮሚሽን ምናምን ቢሮ ኃላፊ ነው ተሹሟል። ከሚኒስትር ዴኤታነት ወርደው ማለት ነው። እንግዲህ እሳቸው ኢንጂነር ዶክተር ሰለሞን ኪዳኔን ለመተካት የተደረገ ሙከራ ነው ብዬ ነው የማስበው። ግን ምን ሰርተዋል? አሁን ከዚህ በፊት የተሾሙት ምን ሰርተዋል? ለእነሱ ለሰሩት ስራ ህዝቡ ምን ይላል? አሁን ስታዘዋውራቸው ስታቀያይራቸው ምን value ነው የሚያመጡት? አንዱ ከሚያስቀው ነገር እኮ የመሬት አስተዳደር በሙሉ ሰራ እንትኖች እንዲነሱ ማድረጋቸው ነው። ከዚህ በፊትም ይህ ተደጋግሞ ተነስቷል። ደሞዝ ተጨምሮላቸዋል። ከዛ እንዲነሱ ተደርጓል። ግን እዛ ውስጥ ያሉት እስኪነሱ ድረስ የሚሰለጥኑ ሌላ ግልገል ሌቦች አሉ።
ሙሉ በሙሉ ነው የተነሱት።
ይሄ የሚያደርጉት ደግሞ ራሳቸው ናቸው፣ የመንግስት አካላት ማለት ነው። ልክ ሲወጣ system ኡን ያውቁታል። እነዚህ ግልገል ሌቦች መጥተው ይሾማሉ። አሁን በግልጽ እኮ በሙሉ ወጡ አይደል ሰራተኞች ሲወጡ በየትኛው ማስታወቂያ ነው እንዲገባ የተደረገው? ህዝቡ ቅሬታ ስላቀረበ ነው ማለት የጠገበው ሲሄድ እንደገና የተራበ አመጣለሁ ለጊዜው እፎይ ያስብላለሁ ከሆነ ሀገር በእንደዚህ ሁኔታ አትቀጥልም ነው ልንል የምንችለው። ስለዚህ የተሿሚዎቹ ነገር እጅግ አሳሳቢ ነበረ። ብሽሽቅ ያለበት የፖለቲካ ጨዋታ በዚህ በትግራይና በአማራ ፖለቲከኞች መካከል ያለውን ጨዋታ ለማጦዝ የተደረገ ሙከራ ነው። ሌሎች በህወሓትና በብልጽግና ውስጥ ያለውን ጨዋታ ለማጦዝ የተሞከረበት ነው ብዬ ያለኝ። አንዳንዴ ደግሞ አጃቢነታችሁ ሰለቼ ከኔ ጋር ፎቶ መነሳት አበዛችሁ ተብሎ የተቀነሱ ያሉ ይመስላሉ። ማለት ሌላ ፊት ሊቀይር እስኪ በሚል ማለት ነው። ውጤታቸውን ሳናያቸው በተለይ ኢንጂነር ታከለ ኡማ እንደዛ ነው ያደረጉት። በነገራችን ላይ እሳቸው አክቲቪስቱ ከኔ ጋ ነው ምንም ችግር የለብኝም ብለው የሚያወሩ ሰው ናቸው። ግን የሚሰሩት ስራ ግን ነገ ሊያስጠይቃቸው የሚችል ነው ብዬ አስባለሁ። ተመልካቾቻችን ይህ ፍሬ ከናፍር ነው። ዛሬ ውይይት ያደረግነው በትግራይ በፌዴራል ደረጃና በአዲስ አበባ ደረጃ በተሾሙ ባለስልጣናትና የአሿሚ ሂደቱ ላይ በተመለከተ ነበረ። እኔ በቃሉ አላምረውና ሀገር ተክለ ብርሃንን ቆይታ ያደረግነው። መልካም ጊዜ እመኛለሁ።